አይደለም፣ በአማርኛ ጠይቂያት፣ ራጁን ጠይቂያት።
እንግሊዝኛ አልችልም ካለች ቀይርላታለሁ። It's okay ራጁ፣ እኔና አንቺ ቀጠሮ ነበረን አልነበረንም? በውስጥ
ቀጠሮ የነበረን እኮ እኔ ነግሬሽ አናግሬሽ ቦትም ላይ ኢክራም
ስም Okay።
No፣ አይ እሺ፣ ችግር የለውም። እሷ ትምጣና፣ እሺ፣ እሷ ትምጣና እሷ ባለችበት ነው መነጋገር የምፈልገው አልሽ። አሁን ደግሞ የፋሲካ ጉዳይ ነው፣ ገባሻ? የፋሲካ ጉዳይ ነው ያገናኘ። በዛውም ደግሞ ከሪም ጋር ስላለው ነገር ይሄ አንቺ ያልሽው ጊዜ ይፍታው ካልሽ በጊዜው እሷ ስትመጣ የምትነጋገሩት ይሆናል። ስለዚህ አሁን ትናንትና ፋሲካ ስለደረሰባት ነገር ስለሆነ እሱን ተወያዩ።
Okay.
Thank you.
አመሰግናለሁ። You welcome حبيبتي። Okay፣ ይሄ ነገር ቤተሰብ ይኸውላችሁ፣ እኔ ለሳራ አይደለም የማወራው፣ እዚህ ጋር ላለው አስራ ምናምን ሺህ ሰው ነው። እሺ፣ ይሄ ነገር እኔና እሷ ጸብ አለን ብሎ ካሉ okay፣ በውስጥ ደውላ ረጁ ሌላ ለፋሲካ እንደዚህ እንደዚህ ልከሻል። ይኸውላችሁ አሁን እዚህ ጋር ላለው ሰው እኔ አልታረቅም ብዬ ቦታ ሌላ ነገር እንዳታስቡ፣ ትንሽ ነገር ብያችሁ ብጣ ብዬ እሺ፣ ያለው ነው ትንሽ ነገር። ረጁ እንደዚህ አለች፣ ሌላ እንደዚህ እንደዚህ ሆኗል ብላ ስትለኝ حبيبتي ምን ልጆች፣ እኔ እዚህ ጋር በነግራችሁ ይሄን ነገር እዚህ ጋር ቋጫለሁ፣ ግን አንዴ ስሜን ስላነሱ ነው እኔ እስከ መጨረሻ ሄዳለሁ የምለው። እሺ ቤተሰብ፣ እና እንደዚህ እንደዛ ብላ ብላለች እና ለእሷ አስረጃት አለች ለዝንቧ። ከዛ እኔ ለምንድን ነው ሰው ቤት ሰውን ጋር የምገናኘው? አልገናኝም። ይሄ ነገር ግልጽ ነው። ምንም ጥልፍልፍ ያለ ነገር የለም። ግድ ሰው ጋር ሰው ማውራት ካልፈለገ ወይንም ደግሞ መገናኘት ካልፈለገ እኔ ከሰው ጋር አልገናኝም፣ አልፈልግም። ሌላ ጉዳይ አለ ከሰው ጋር። ያቺ ልጅ እንደዚህ እንደዚህ ብለሻል ለሆነች ልጅ ብላ ስትለኝ ያቺ ልጅ ትምጣና በእሷ ፊት ነው የማወራው እንጂ group ሰርተን እናውራ ሲሉኝ አልፈልግም። የምን group ነው? ያ ሰው ይምጣ፣ ሰው የሌለበት አላወራም። ያቺ ልጅ አገር ቤት ነች። ያቺ ልጅ ትምጣና በእሷ ፊት እናወራለን። አበቃ። ስለ ፋሲካ ደግሞ ፋሲካ የማላውቀው ወንድ እኔ እሷ የማታውቀው ወንድ ልኬ ከሆነ ያለውን ነገር ሙሉ መረጃ ታመጫለሽ። ማን የመጣው? ካሜራ አለ እዛ ጋር፣ አንቺ ጋር ስንሄድ ካሜራ አለ። እኔ አልሄድም አላልኩም እኮ፣ ካሜራ አለ። ያ ካሜራ ይወጣል። Okay፣ ማን ደውሎልሽ እንደወጣሽ ትነግሪያለሽ። አንቺ አሁን በግፊት ግፊት ራስሽን ከፎቅ ላይ ነው የጣልሽው حبيبتي። ስለዚህ ሙሉ መረጃ ፈልጋለሁ። እርቅ አልፈልግም። ምን አጥፌ ነው? የምንድን ነው እርቁ? ምንድን ነው እርቁ? ምንድን ነው ያጠፋሁት እኔ? ምንስ በምንድን ነው የሚታረቀው? What is this? እና ከዚህ ነገር ውጪ ሙሉ መረጃ ፈልጋለሁ። እንዳታቆሙት። ሙሉ መረጃ አንቱ፣ እኔ ሙሉ መረጃ ፈልጋለሁ። አንቺን ደግሞ ይሄ መራት ነው። ሰው ከጠለፈሽ መክሰስ አለብሽ። ለምንድን ነው እንትና ስከስ እንከሳለን እንዲህ እንዴት ይሆናል? ይሄ የሰው የህግ ሀገር ነው ትሎ የለ የላ ህግ ጋር ሄዱና ክሰሱ። ከዛ በኋላ ይውጣ እውነቱ። ለምንድን ነው የሆነን ስም እዚህ ጋር ጠርታችሁ አምጥታችሁ ከዛ የላ እንታረቅ? No፣ አንዴ ስም እስከጠራችሁ ድረስ ማስጨረስ አለባችሁ። አልታረቅም፣ ሀቁ ይውጣ። ማን ነው አንቺ ጋር የላኩት? ማን ነው የመጣው? ስልክሽ ማን የደወልሽ? ይሄ መራት ነው حبيبتي፣ እዛ ጨርቆስ አይደለም። ጨርሻለሁ። የምትፈልጉኝ ነገር አለ አሁን ሳሪ?
ያቆመኛል እንዴ? እያቆመኝ ነው፣ እያቆመኝ ነው። እኔ ጋር እየቆመኝ
እኔ follow አድርጉ። እኔ ስታደርጉ ይተዋል።
እያቆመኝ ነው እንዴ? እስኪ tap አድርጉኝ። ደግሞ 2500 ሰው ነው። ቆይ እያቆመኝ እየመሰለኝ ነበረ። እሺ እንትን እሰማለሁ አልሰማም? እሰማለሁ።
ውሸት እንዳታወሪ።
ሳሪ ትሰሚያለሽ?
ሳሪ፣ ውሸት እንዳታወሪ ያስጠነቀቀሽ ነው ቲክቶክ።
እሺ። እሺ ስሚ ሌላ አዳምጪኝ። ስሚ አለ አዳምጪኝ። በመጀመሪያ ደረጃ ማለት ነው ክብር የሚጀምረው ከራስ ነው፣ የመጀመሪያው ነገር ማለት ነው። ስለዚህ እኔና አንቺ እንድንከባበር ከፈለግሽ እኔን ማክበር አለብሽ። የዛኔ እኔ ዝቅ ብዬ አከብርሻለሁ። አንቺ እኔን ስታከብሪ ዝቅ ብዬ አከብር። ከዛ ውጭ ከፍ ዝቅ ለመባባሉ እኔ ምላሳም ሴት አይደለሁኝም። ነገር ግን ለሱ
እኔ አንቺን ይኸውልሽ ሳሪ መጀመሪያ
መጀመሪያ ልጨርስ፣ መጀመሪያ ልጨርስ፣ ስርዓት ይኑርሽ። መጀመሪያ ልጨርስ። በአንቺ ቤት መጣን፣ በማንም ቤት መጣን፣ በእኔም ቤት መጣን፣ እኛ ቤተሰቦች ስለሆን እህታማቾች ስለሆንን እንደዚህ አይነት
ሳሪ አጣሞች ለምን በውስጥ አትነግሩኝም? ለምን አልደወልሽልኝም?
መጀመሪያ አዳምጪ፣ መጀመሪያ አዳምጪ።
እሺ ሳሪ፣ እኔ እኮ ለዚህ ነው ታይ ከዚህ ነገር ውጭ ያልኩሽ። እኔና አንቺ እንጣላለን። ውጪ ከዚህ ነገር ልጅሽ ነው። አሁን ስሜን እንዳታነሱ ሙሉ መረጃ አለ። ሳራ ስታወሪ እመልስልሻለሁ። ስለዚህ እኔና አንቺ እንናነጋለን። እኔ አንቺን መቅጣት አልፈልግም። Please ውጪ ከዚህ ነገር።
በመጮህ ነው እንደ አንቺም ሰውን የምታሳምኚው?
ውጪ ከዚህ ነገር ሳራ። እኔ ለአንቺ መመለስ አልፈልግም። ሌላ ህጋዊ አለ፣ ሌላ
ለምንድን ነው የማትመልሺው? አዳምጪ።
እኔ ከመለስኩልሽ አስቀይምሻለሁ። ምክንያቱም ማያገባሽ ነገር ነው።
ለምንድን ነው የምታስቀይሚኝ? ለምንድን ነው የምታስቀይሚኝ? ያን መናገር ነው መናገር ነው።
ሳሪ
አዳምጪኝ። አሁን አንቺ መናገር ነው ወይ ማስቀየም ብለሽ የምታምኚው? ያኔ እንደዚህ መለፍለፍ።
አንቺ አሁን ማለት ነው
መጀመሪያ አዳምጪ። እሷ ፋሲካ የመጣችው እኮ ለመጥፎ ነገር አይደለም።
ለምን አላወራሽኝም? ለምን አላወራሽኝም? አታውቂኝም አንቺ እኔ
በቃ ሰው ሲናደድ የሚያደርገው ነገር ስለማያውቅ በቃ ቀዝቀዝ ይበል ነገሩ። በቃ
እኔ እናንተ ፊትም ይህንን መናገር አልፈልግም። አንቺም አለሽ፣ ፋሲካም አለች፣ ሪምም አለሽ። ከዛ በተረፈ እዚህ 16,000 ሰው አለ። መጀመሪያ ሰው ነው የሚቀድመው። ጉልበትም ኃይልም ምንም ትርጉም የለውም።
ችግር የለም።
ሰው ነው፣ ሰው ነው፣ ሰው ከሰው ነው።
አይ ችግር የለም። አይዞሽ እንትን ሲል በቃ እየተቻቻልን ካልሆነ ሁላችንም አሁን ጮኸን ብንናገር የመረረ ነገር ስለሚመጣ በቃ ማሳሳብ
ይኸውልሽ ሳለን እኮ ማውራት እንችላለን።
ኧረ እናንተ ምንም እኔና ሳሪ የምንበቃ ነበረ። ግን ምንድን ነው ጥቅሙ? እንዲህ ያሉ ነው የሚባለው እንጂ እንዳመጣሽ እኮ መናገር እኮ በኋላ መመለስም ይከብዳል።
አዎ አንድ ነገር ልንገርሽ፣ ሰው መጀመሪያ ይሄ ጭንቅላቱ ሲከፈት ነው አፉ እንትን የሚለው፣ ገባሽ? እኔ በተአምር የሰው ውርደት አልፈልግም። ሰውም እንደዚህ እንዲቃለል አልፈልግም። ሰው ከሰው ነው። እንኳን ይሄ ቀርቶ ብዙ ነገር ይዳኛል። ምንም ችግር የለም። መጀመሪያ ሰውን ስታከብሪ ነው ሰው የሚያከብርሽ። ከዛ ውጪ እኔ ምላስ ምንም ምንም አይደለም። ምንም ማንም ሁሉም ምላስ አለው። ወጥቶ መለፍለፍ፣ ወጥቶ ማውራትና መተግበር በጣም ይለያያል። በጣም ይለያያል። ይሄ ንቀት ነው የሚያሳየው። ክብር እንደሌለ ነው የሚያሳየው። ክብር እንደሌለሽ ለሰው ነው የሚያሳየው። ንቀት ነው። ያ ደግሞ አንቺ ትናቂያለሽ። ሌላ ምንም ነገር የለውም። እዚህ ጋር 16,000 ሰው ቁጭ ብሎ እኮ ሳሪ እንደዚህ አይነት ነገር በቃ ይቅርታ ተጠያየቁ የሚለው ስለ ክብር ብሎ ነው። ከዛ ውጭ ግን ከዚህ በኋላ ልጅቷን ተዋት ፋሲካን፣ ምንም ችግር የለም። ምናልባት ፋሲካ የመኖሪያ ፍቃድ ስለሌላ ልትያዝ ትችል ይሆናል፣ ልታዚዟት ትችላላችሁ። ነገር ግን በፋሲካ የሚመጣው መዘዝ አይበርድም። ሳሪ ሰምተሻል አይደል እህቴ? አንቺ ሁሉም
ኧረ ማንም አይነካትም ፋሲካ፣ እንደሱ አታስቢ። ምን የዚህ ሀገር መንግስትም ነፃነት የሰጠ overstay ን ብትገባ እኮ በህግ ምንም እሷም አታረገውም እንደዚህ።
ስለዚህ
ግን ቢሆንም ነፃ ነው። አሁን 2 ወር ሙሉ ነፃ ናት። መንግስት ማንም አይዛትም። ቪዛዋ ይሰራላታል። ምንም ችግር የለውም። እዛም
ከዛ ውጭ ይሄ በመጥፎ ነገር እንደዚህ አይነት ነገር ሌላ አፍላፊ ምናምን እካፈታለሁ ካልሽ የቤትሽ ሂደሽ አፍሽን ከፈች። ከዚህ በኋላ ማለት ነው። ሰውን ስታከብሪ ነው የምትከበሪ። አከብርሻለሁ ብለሽ እንደ ታዲያ ስርዓት እሰድብሻለሁ ምናምን ሂጂ በቤትሽ አፍሽን ክፈች። እኔ ቤት መጥተሽ ልትጨማለቂ አትችይም። የመጀመሪያው ነገር እኔ ስላከበርኩሽ ነው ያመጣሁሽ። ሲቀጥል ደግሞ ከታች ራስሽ ነው ከታች እንዳለ ራሷ ብላለች ራሷ ብላለች ስትባይ የነበረው። ስለዚህ ከመጣሽ ደግሞ አከበራችሁኝ እንዴ አመሰግናለሁ። እንዲህ በውስጥ የምታወሪው ሌላ፣ በውጭ የምታወሪው ሌላ። በመጀመሪያ ደረጃ ክብር ይኑርሽ። እሪምን እኮ ያመጣናት አብራችሁ ተታርቃችሁ ስርዓት ኖረ። ሙስሊም አይደለሽ? እህትሽ ናት፣ እሷም እህትሽ ናት፣ አንቺም እህቷ ነሽ። በቃ አለቀ። ያ ነገር ስለሆነ እንድትታረቁ ነው። ከዛ ውጭ እንዲህ ነው እንዲህ ነው ባለጌ። ይህ ስድነትን ነው የሚያሳየው። እኔ እኮ አንቺ ሆድሽን አንገፍትተሽ ስትመጪ ነው ያከበርኩሽ። አየሽ፣ ክብር ይሄ ነው። መጀመሪያ ክብር ይሄ ነው። እኔ አክብሬሽ ነው ማክበር እንኳን ነበረብሽ። እኔን እሰድብሻለሁ፣ እናገርሻለሁ። ወንድ እስኪ ወንድ አፍሽን ክፈቺ። ወንድ ወንድ ነሽ፣ እኔን አፍሽን ክፈቺ። የመጀመሪያ መጀመሪያ ክብር እኔ እመቤቴን ነው
ሳርዬ No, እሷ ተናዳ ነው። አንቺ ከአንቺ የሚጠበቀው በቃ ተናዳ ስለሆነ ማሳለፍ ነው። በቃ ከአንቺ ምንም ቃል እንዳይወጣ ሳርዬ። ምክንያቱም እኔ ተበሳጭቼ መጥቼ ስናገር አንቺ አሳሞ ዝም ነው በቃ ሳርዬ።
የምር ሳሪ ነው። እኔ እኮ ምንም እኮ አላልኳት። ምንድን ነው ያልኳት? ኑ ተታረቁ ነው። ሰው ሲታረቅ ሳርዬ
እኔ ከአንቺ በፊት በውስጥ መስመር አናግሬያታለሁ፣ ለምኛታለሁ። በእውነት ነው የምልሽ ከ10 ከ15 ደቂቃ በላይ አውርተናል። ተይ እኔ እንደ እናት እንደ ቤተሰብ ሰው ማስታረቅ ነው። አንቺ እምቢ አትበይ ለእኔ ስትይ ብዬ ለምኛታለሁ። ግን በፍጹም የፈለገ ቦታ እዚህ እጅሽን አውጪ እዚህ አትግቢ ሳርዬ አለች። እኔ ደግሞ በጣም ብዙም እንትን ስላልሆነ በቃ ብዙ የቆየ ቁስል በጣም ትልቅ ነገር ያላቸው ነው የሚመስለው ስትናገር እና እንግዲህ በቃ ሳርዬ
ይኸውልሽ፣ በዚህም እኛም እኮ ደጋግመን ታይ ከሪም ጋር ተው እንደዚህ ይሄ እንደዚህ ቢሆን ነው።
እኔ እኮ ሳቃት እኮ ነው፣ ሳቃት እኮ ነው። እኔ ሳሪ የት ነው የማውቃት? የት ነው የማውቃት? ሰላም ብለሽ የማታውቂው የምን ቁስል ይኖርብሻል? ወላሂ እኔ ሰላም ብዬ አላውቅም። ሳሪ እየነገርኩሽ ያለሁት ገባሽ? ሰላም ብያት እንኳን እንዴ
አንቺ ባለትዳር ነሽ፣ እሷም ባለትዳር ናት። ወንዶች አለቻችሁ። ወንዶቻችሁ ምን እንደሚታዘባችሁ መገመት አያቅታችሁ።
መቼም እውነት ከሆነ እኔ ሌይላን በጣም ስለምወዳትና ስለማከብራት በተደጋጋሚ በቃ እንደዚህ አይነት ነገር ተይ ለይ ስራሽን ስሪ፣ ስራሽን ስሪ፣ ስራሽን ስሪ ብያታለሁ። አንድ ሁለተኛ እንዲሁም ደግሞ ሪምንም ሪም ታይ ታይ በቃ አንቺ ዝም ብለሽ ሪም ስራሽን ስሪ ታያት በቃ እሷን እኔ እመክራታለሁ፣ እኔ እነግራታለሁ ነበር። አሁን በፋሲካ ነገር ስለመጣ ሳሪ ቅድምም ነግሬሻለሁ። ኧረ ሳሪ ፋሲካ እንደዚሁ እየሆነች እያሉ ነው ልጆች፣ እባክሽ ደውይላት ብዬ ያልኩሽ ያው አንቺም ስለምትቀርቢያ ነው። ደወልሽ ተነጋገር። እዚህ መጣን አይደል ሳርዬ? ለመልካም ነገር አይደል እንዴ? የቲክቶክ ፍርድ ቤት ሂድ ሲጀመር ማለት ነው ሳርዬ፣ ሰው ነው አይደል ወሳኙ፣ ሰው ነው የሚያስፈልገው።
እኛ እኮ ተነጋገርን በቃ። አሁን ምን እንደሆነ ታውቂያለሽ? እኛ ያልገባን ነገር አለ። አሁን እዚህ hot ሆና ስትናገር መግለጽ የማትፈልገው ነገር አላት። Understand ማድረግ አለብን። ያ ነው በቃ።
መግለጽ ይኸውልሽ ሳርዬ፣ የምጠይቅሽ ነገር እኮ ማለት ነው እኔ እና እሷ ትውውቅ የለን። መግለጽ የማትፈልገውን ነገር ችግር እኔ ነኝ አይደለም የምዋረደው። እሷ ብትናገር ይኸውልሽ ሳርዬ፣ እሷ ብትናገር የምዋረደው እኔ ነኝ አይደለ? ችግር የለውም ትናገርና እኔ ልዋረድ።
ነገር አለ ያልገባሽ ነገር አለ። አሁን ለምሳሌ ሰው አትንገሪ ብሎ በአስምሎ የሚነግርሽ ነገሮች አሉ። ነግርሽና እንዳትናገሪ ይሄ ይሄ ብላሻለች፣ ይሄ ብላ ሰው አሁን እንደዚህ እያለ ነው መርዝ እየረጨ ሰው የሚያጋድለው። በቃ እንዳትናገሪ።
ማሬ ይኸውልሽ፣ እኔ እኮ ሩቅ አይደለችም እኮ ኢክራም እኮ ተደውሎ መምጣት ትችላለች live ላይ ተይ ረፊ ነው የምትለኝ እንጂ እኔ ኢክራምን ከሆነ መሀላችን ላይ የምታስገባው ደውዬ ልጥራትና ላምጣት። እምዋረደው እኔ ነኝ አይደለ? ልዋረድ።
ስለ ኢክራም አላወራችም። የኔ ያለችኝ ግን በስራዬ በስሜ አበላሹብኝ ኢክራም ምናምን ብላ አላወራችም። ለሌላ ሰው አውርታ ይሆናል። ላለችን ግን ሳራ ስሜን አጥፍታለች ፋሲካ። እኔ ስሜ እኮ ልሰራበት ነው። እንዴት ስሜ ይጠፋል? በምሰራበት ህዝብ ነው የኔ ሀብት። ከህዝብ ጋር አጣልታኛለች። እሺ ይቅርታ ትጠይቅሽ ያለችው ነገር ካለ እኔ ይሄንን ያልኩት በቃ ይቅርታ ተሳስቼ ነው ብላ ትላለች። በዚህ ሰላም እንፍጠር ብዬ ብላት አይሆንም፣ እንደሱ አይደለም እኔ ነኝ የማውቀው እንዴት አድርጌ ሰላም እንደማመጣ በራሴ መንገድ ነው የሚሄደው። ሳሪ ያንቺ ውጪ አለች። ይሄ ነው ያለችኝ ለኔ።
ሲጀመር እኔ እኮ ላይላ ሪም ብዬ ስም አልጠራሁኝም። የአንድ ሰው ስም አልጠራሁም። እራሷ እኮ ነች live ዋን ከፍታ እኔ ፋሲካን ያስረቀስኳት ያለችው እራሷ እኮ ነች ያወራችው። እኔ ስሟን ራሱ አልጠራሁኝም። ላይላ ነች የከሌ ነው የከሌ ነው ብዬ ስም አልጠራሁም።
ማርዬ ልጆቹ እኮ አሁን መጥተው እኮ ሌይላ ናት። ሌይላ ራሷም ምንድን ነው ያልከው? አንተ ራሱ ምንድን ነው ያልከኝ?
ሲጀመር ማለት ነው አክስቴ ሳሪ አልሀበሻ በጣም ይቅርታ ለንግግሬ ማለት ነው። ሲጀመር ልጅቷ ያው ሁላችንም ህጉን እናውቃለን። የዚህ ሀገር ህግ የዚህ ሀገር ፖሊስ ዝም ብሎ ቤቷ ላይ ልክ እንደ እሷ ቅድም እንዳለችው ቂርቆስ እንዳለች አይደለም። ዝም ብሎ ቤቷ ድረስ ፋሲካ ድረስ የሚሄድላት መጀመሪያ ጎግል ታድርግ፣ ካልቻለች ጎግል ታድርግ። ፋሲካ ቅድም አክስቴ ተናግራ ፋሲካን እንዲህ ንክች ካደረገች ሌላ ሰው ሌላ አይደለም ሳሪ እንዴት እሷ ሴት ናት። ሴት በሴት እያለ እሷ ከእሷ ጋር መነጋገር እያለባት እንዴት ወንድ ልጅ at the same። ሁለተኛ ነገር ደግሞ ቪዲዮ ሁሉንም እውነት ነው ምለው ሳሪ እልክልሻለሁ። እያንዳንዷን እስከ መጨረሻ ከሀ እስከ ፐ live ላይ ነበርኩኝ። ቪዲዮ እያንዳንዱን ቪዲዮ ቀድቻታለሁ። እያንዳንዱን ማለት ነው። ምክንያቱም እሷ እህቷ ናት። ክፉ ነገር እንደዚህ አይነት ህጉ እንደሚያስጠይቃት አታውቅም። መናገር ራሱ እዚህ መታ ቢያንስ ማክበር አለባት። እዚህ ጋር respect ካላት የሆነ ክብር ካላት እናንተ አላችሁ ትልቅ ክብር ያላችሁ በሌላ ሰው በእሷ ባትከበሩ እንኳን በሌላ ሰው በትላልቅ ሰዎች ትከበራላችሁ። እዚህ ጋር መታ live ላይ ገብታ follow ትጠይቃለች። እናንተ case ኡን ይዛችሁ ማለት ነው። ይህን ያክል ነው ንቀቷ። ሰው ያደረጋት ይሄው ሀበሻ ነው። ይሄው ሀበሻ ከስር ያለው የማዳም ቅመሞች ናቸው ሰው ያደረጓት። ትላንትና የነበረችበትን ቦታ መርሳት የለባትም። ሰውን ልክ እንደ የሆነ ከመጤፍ መቁጠር ማለት ነው። ሲጀመር ንክች ትደረግ ንክች ጥሏ ከፋሲካ ጋር ሳይሆን ከኔ ጋር ነው። አትችልም፣ ምንም ሊያደርጓት አይችሉም። ስለዚህ እኔ ምንም አይደለም እንትን የምለው ከስር ሆኜ እየሰማሁኝ ነበር። አስገብኝ ያልኩ ነበር። እሷ እያለች ነበር አስገብኝ ያልኩኝ፣ ምክንያቱም መጠየቅ የምፈልጋቸው ብዙ ነገሮች ስለነበሩ ማለት ነው። ስለዚህ ያከበራት ሀበሻ ያወርዳታል። እንደሚያወርዳት ደግሞ even ድሪያ የምትሸጠውን እንኳን እንዳትሸጥ አንድ ቪዲዮ ሁለት ቪዲዮ እኮ ቢሰራ እኮ ገበያ የምትበላው የምትጠጣውን ሁላ እስከ ማጣት ድረስ ልትደርስ ትችላለች። ዛሬ ላይ አይዞሽ ያላት አንድ ሰው፣ አይዞሽ ያላት አንድ ሰው ከነዚህ ወይ የማዳም ቅመሞች እዚህ እነሱ አሁን even እየነገሯት ነው ያሉት፣ ትክክል አይደለሽም እያሉ ከስር comment እንኳን ማንበብ እንኳን አቅቷታል። Comment እንኳን ማለት ነው።
Comment እያየች እየተፈረደብኝ ነው ብላ አንገቷን እንኳን ድፍት ማድረግ ያቃታት ልጅ ነገ ብትቸገር ይሄ ሀበሻ አይረዳትም። ሁሌ ቆመን እንሄዳለን። ትናንት ዛሬ drive ያደረገችውን car ነገ ልታጣው እንደምትችል አታውቅም። ነገ ጤናዋን ልታጣ እንደምትችል አታውቅም። ይህን ሀበሻ እዚህ ጋር ያለውን ህዝብ የሆነ disrespect አድርጋ ስትወርድ ማለት ነው። ይሄ ሲጀመር እውነት አትሰግጂም ማለት ነው አንቺ። ስለዚህ እሷ ፋሲካ፣ እኔ አሁንም በሆን የምናገረው 14,000 ሰው አለ አይደለ? ፋሲካን እስኪ ከዚህ በኋላ እንዲህ ጫፏን እንዲንኪያት፣ ጫፏን አይደለም ወንድ ልከሽ አንቺ እንኳን ማለት ነው፣ አንቺ እንኳን እንዲህ ሄደሽ አንቺ እንኳን እንትን በይ። ሲጀመር ታውቂያታለሽ፣ ፋሲካ ከአንቺ የተሻሉ ሰዎች እንዳላት ታውቂያለሽ። ከአንቺ የተሻሉ እንዲህ ሊያቆሙሽ፣ በአንድ እግርሽ ሊያቆሙሽ የሚችሉ ሰዎች ከአጠገቧ ከጎኗ እንዳሉ ታውቂያለሽ። ማንም ሊነካት አይችልም።
ሳሪ በቃ ይሄ ነገር
ከዚህ በላይ መናገር አልፈልግም።
በቃ አላህ ነገር እኔ እነግርሻለሁ። በቃ እኔ ነኝ አይደለ ያነስኩት። አሁን በሰው ፊት እኔ ነኝ ተናንሼ ይቅርታ የጠየቅኩት። ይኸው አሁንም እነግርሻለሁ፣ እኔ እንዳትደርስብኝ በቃ ይኸው በዚህ ሁላ ሰው ፊት አልደርስባትም፣ እንዳትደርስብኝ በቃ። እኔ ደግሞ ካስከፋት የለችም አይደለ? ይኸው እኔ ይቅርታ ጠይቂያታለሁ። እኔ ትንሽ ልሆንና እኔ ይቅርታ ጠይቂያታለሁ። ሪም ጉድ አለባት፣ ሪም ትዋረድ የምትል ከሆነ እስከ አወሪያዎቿ መምጣት ትችላለች። በቃ ጨርሻለሁ ውዴ። እንዳትደርስብኝ አልደርስባትም። ገባሻ? ይኸው በእናንተ ፊት ነው። እኔ ካስከፋት ይኸው ይቅርታ አፉ ብያታለሁ። እስከ ዛሬ ያደረገችኝን አፉ ብያታለሁ። እስከ ዛሬ ያደረኳትን አፉ ትበለኝ። አለቅ። እኔ በቃ ነገር አልፈልግም ሳሪ።
ወይ።